በዚህ ዓመት ዓመቱን ሙሉ ወጥሬ ሰርቼ ትርፌ ይሄን ያህል ከፍ እንዲል አደርገዋለሁ ብሎ ዓመቱን በትላልቅ ግቦች የጀመረ የቢዝነስ ሰው፣ ይቺን ዓመት ነው የምታገሰው፣ ማትሪክ ካለፍኩ እኮ የዩኒቨርሲቲ ተማሪ ልሆን ነው ማለት ነው እያለ የሚጓጓውም፣ ዲግሪዬን በዚህ ዓመት ስጨርስ በቆንጆ ነጥብ መሆን አለበት ብሎ የመመረቂያ ጽሑፉን እንቅልፍ አጥቶ የሚሰራው ተማሪም፣ የኮንዶሚኒየም ክፍያዋን ዘንድሮ ስለምትጨርስ ወጪ በማብዛት እንዳትዘናጋ የምትጠነቀቀው ደሞዝተኛም፣ በየመስኩ ውሎ የሚገባው ሁሉ፣ ስራ አጡም አዛውንቱም ሁሉም የሚኖርለትን ዓላማ እየገፋ በሚወደው ዝንባሌ እየተጽናና በተለመደው የአኗኗር ዑደት ውስጥ ነበር የሚመላለሰው። እንደሚታወቀው ይህ ሕይወት በኢትዮጵያ የሚገፋው በእርግጥ በመደጋገፍ ነው። አብሮ በመብላት፣ ቡና በመጠራራት፣ ልብስ ማጠቢያ በርሜልና ብረት ድስት በመዋዋስ ወዘተ። እንደ ሀገር የፖለቲካ ለውጥ ከመጣ ጀምሮ የብዙዎች አጀንዳ ሆኖ የከረመው ፖለቲካ ነበር። ከቅርብ ጊዜ ወዲህ ደግሞ ግብፅና አባይ። ሚዲያውም ምርጫው ደርሷልና ይበልጥ ትኩረቱን ፖለቲካው ላይና የህዳሴው ግድብ ላይ አድርጎ እየተሰራጨ ነበር። ታዲያ ይሄ ሁሉ የቀጠለው ኮሮና ቫይረስ ኢትዮጵያ ገባ የሚለው ዜና እስከተሰማባት ቅጽበት ነበር። ከዚያ ትምህርቱም ስራውም የተለመደው ዑደት ሁሉ እንደ ሌላው ሀገር ሊቋረጥ ይችላል የሚለው ስጋት በሁሉም ዘንድ ገባ። መንግስትም ሚዲያውም ህዝቡም ከጠዋት እስከ ማታ የመነጋገሪያ አጀንዳቸው ኮሮና ሆነ። ይሄ ዜና ከመሰማቱ ቀደም ብሎም ዓለም አቀፍ ስብሰባዎችና ሌሎች ሁነቶች እየተሰረዙ ሆቴሎችና መዝናኛዎች ድምቀታቸው ደብዝዞ ነበርና ጭራሽ ኢትዮጵያ ገባ ሲባል የከተማው ድባብ ተቀየረ። ስጋቱና ጭርታው አንዳች ለየት ያለ ድባብ ፈጠረ። ኮሮና ቫይረስ ሀገራችን ገባ የሚለው አስደንጋጭ ዜና ከተሰማ በኋላ ህብረተሰቡ ስርጭቱን ለመግታት እንዲወስድ የተነገረውን ጥንቃቄ ለመተግበር ግራ ሲጋባ አስተውለናል። በአንደኛው ጽንፍ ያሉቱ በሽታውንና በሽታው የሚያስከትለውን ጉዳት መካድ በሚመስል መልኩ ግዴለሽ ሲሆኑ አየን። በሌላኛው ጽንፍ ያሉት ደግሞ በፍርሃት እንቅልፍ አጡ። ከሰው ጋር መመገብ አቆሙ። መንገድ ላይ ከሰው ጋር ሲተላለፉ እንኳ በጭንቀት ፊታቸው ሲጨማደር ታዘብን። በተለይ ተጨማሪ 3 ሰዎች በኮሮና መያዛቸውን ተከትሎ ጠቅላይ ሚኒስትራችን ስፖርታዊ ውድድሮች፣ ትምህርት ቤቶች፣ ትልልቅ ስብሰባዎች ለ15 ቀን እንዳይከናወኑ መወሰኑን ከተናገሩ በኋላ ኢትዮ ኤፍኤም የተለያዩ ሰዎች ምን አይነት ስሜት እንደተሰማቸውም ጠይቋቸዋል። ድንጋጤ ውስጥ እንዳሉ ነግረውን ለወትሮው በሕይወታችን ለሚፈጠሩ አስደንጋጭም አስደሳችም ነገሮች የምንሰጠው ምላሽ የታወቀና የተለመደ ነበር። የኮሮናው ክስተት ግን ግራ አጋብቶናል ብለውናል። በተለይ በህብረት መኖር እሴታችን ለሆነው ለኛ በእርግጥም ውሰዱ የተባለው ጥንቃቄ ግራ አጋቢ ነው። የጋራ መጸዳጃ ቤት ለመዓት ለመጠቀም የሚገደዱ የህብረተሰብ ክፍሎች በሞሉባት፣ ጀርም ጀርመን ያለው ብሎ የወደቀ ዳቦ እፍ እፍ ብሎ የሚበላ ብርቅ ያልሆነባት፣ ባስና ባቡርን ያኑርልኝ እያለ ከሰበታና ከቡራዩ አዲስ አበባ ድረስ እየተመላለሰ የሚሰራ የመንግስት ሰራተኛ ጥቂት ባልሆነባት፣ ታክሲው ትርፍ ካልጫነና ካልተጠቀጠቀ መሄድ እንደሌለበት ተሳፋሪው ቀርቶ ትራፊኩ ባመነባት፣ ለዘይት፣ ለላርጎ፣ ለትራንስፖርት፣ ለቀበሌ መታወቂያና ለሌላውም ጠጋበል፣ ወዲበል፣ አሳርፍ፣ ተጠንቀቅ እየተባለ ነዋሪው እንደ ወታደር በሚሰለፍባት፣ ከስቴዲየም እስከ ዲኤስቲቪ የኳስ መመልከቻዎች ቀድሞ ካልተገኘ ቦታ በማይገኝባት፣ የእድር፣ የእቁብ፣ የሰርግ፣ የሐዘን፣ የበዓል አከባበራችን ህብረት፣ መሰባሰብ፣ መጎራረስ በሆነባት ኢትዮጵያ ለኮሮና ውሰዱ የተባለው ጥንቃቄ ነዋሪውን ግራ ቢያጋባው አይገርምም። ተዘዋውረን እንደታዘብነው እውነታውን ክደው ኧረ ምንም አይመጣም በማለት መጨባበጣቸውንም ፊትና አፍንጫቸውን ማሻሸታቸውንም ያልተዋሉ። ከነዚህኞቹ መካከል አንዱ ኢትዮጵያማ ምንም አትሆንም ፈጣሪ ያለላት ስላለ ሌላ ሀገር የሚኖሩ ሰዎች የፈጣሪ እንጀራ ልጆች ናቸው።
ትዝብት ነው እቴ ትዝብት ነው ትዝብት ነው እቴ።
አንድ ነገር በተፈጠረ ቁጥር ስንፍናችንን ለመሸፈን የኢትዮጵያ አምላክ የምንለው ነገር አለ በሚል የተነሳ ክርክር ታክሲ ውስጥ ገጥሞናል። ምናልባት አንዳንዶቹ ጎረቤት ሰው ሲሞት እኛ ቤትም ሰው የሚሞት እንደማይመስለን ሁሉ ጣሊያን የተከሰተው ሀገራችን የሚከሰት ስላልመሰለን ይሁን ወይ በቂ ግንዛቤ ከማጣት ግዴለሽነቱ የሚያስደነግጥ ሆኖ ያየንባቸው ቦታዎች አሉ። አንድ ሲጋራ ለሁለት ተቀባብሎ apply ነው የሚባለው ሲጨስ አጋጥሞናል። ጥቅጥቅ ብለው የሞሉ ክለቦች ውስጥ አንድ ሺሻ ለአራት በመቀባበል ሲጨስባቸው ታዝበናል። ሺሻ ቤቶችም በተመሳሳይ ሲደረግ ገጥሞናል።
ትዝብት ነው እቴ ትዝብት ነው ትዝብት ነው እቴ ትዝብት ነው።
ቀኑን ሙሉ ሲጠነቀቅ ውሎ መሰል ቦታዎች ላይ ሲያመሻሽ ኤጭ ለየትኛው ሕይወት ነው እያለ ያገኘውን ሁላ ና ወንድሜ እያለ ካላቀፍኩ የሚል እንዳለ መስማት ሳቅ ያጭራል። እጃቸውን በሰፊው ዘርግተው ለሰላምታ ሲመጡ ኮሮና style ሰላምታ ሲሰጣቸው የሚቀየሙም አሉ። እንዳይቀየሙ ብሎም ሰላም የሚል ሼመኛም አለ። ሰው መራጭ ሰላምተኛም አለ። አንዱን ሰላም ካላልኩ ብሎ ለሌላው ኮሮና ትዝ ብሎት ከሩቅ እጁን የሚያውለበልብ። አንዳንዱ ሰላምታው እንደ mood ሆኗል ያሉንም አሉ። ደባብሮት ከቤቱ ከወጣ ኮሮናን ሰበብ አድርጎ ሰላምታ መንፈግ፣ ብሩህ ቀን ካሳለፈ ፍቅር ያሸንፋል እያለ ያገኘው ላይ መጠምጠም።
ትዝብት ነው እቴ ትዝብት ነው፣ ትዝብት ነው እቴ ትዝብት ነው።
ጎዳና ላይ ያሉትን ማንሳት ይከብዳል። ጎዳና ላይ ያሉት ወገኖቻችንን ስለ ኮሮናና መደረግ ስላለበት ጥንቃቄ መንገር በእውነቱ ይከብዳል። ሁሉም የሚያውቀው ነውና። ታክሲ በተለይ ከመሸ አንዳንድ ሾፌሮች ትርፍ አልጭንም ሲሉ ተደርቤ ካልሄድኩ የሚል ተሳፋሪ እዚህም እዚያም የሚታይ ነው። የእሳትና የአደጋ ስጋት መከላከል ኮሚሽን በመኪና እየተንቀሳቀሰ የታክሲ ተሰላፊዎችን ተራርቀው እንዲሰለፉ ሲመክር ማየት አይ ድህነት በሚል ቅር ያሰኛል። ምክንያቱም አብዛኞቹ የታክሲ ሾፌሮች ትርፍ እንዳይጭኑ ቢታዘዙም ጥቅጥቅ አድርገው ጭነው እንሂድ ሲባሉ ቆዩ ሙላ ማለት ስላላቆሙ ሰልፍ ላይ ተራራቀ አልተራራቀ ታክሲ ውስጥ መተዛዘሉ ላይቀር ሰልፍ ላይ መራራቁ ብዙም ጥቅም ያለው አይመስል። ሸገር ባስ በወንበር ብቻ ነው የምጭነው ብሎ መመሪያ ቢያወጣም የሚሰማው እንዳላገኘና እንደተቸገረ ገልጿል። ህዝቡ ስራ ሲረፍድበት እንጀራም አይደል ጭነት ላይም ተከማችቶ ይሄዳል።
ትዝብት ነው እቴ ትዝብት ነው፣ ትዝብት ነው እቴ ትዝብት ነው።
ከጭንቀታቸው ብዛት በጣም ከሚጠነቀቁት ውስጥ ደግሞ ዛሬ ከማን ጋር ተነካካሁ እያሉ በማሰብና በመቆዘም ረዘም ያለ ጊዜ እንደሚያሳልፉ የነገሩን አሉ። ደሞ አሉ ማስክ አድርገው ሲጨባበጡ የሚውሉ። ፊታችሁን አትንኩ ከተባለ በኋላ ፊቴ አሁንም አሁንም ንካኝ አለኝ የሚሉ ብዙ ናቸው። ማስክ ስታደርግ የሚያምር ፈገግታዋ ተሸፍኖባት ከፈገግታዬስ አይበልጥም ብላ ማስኳን አውልቃ ከጣለችው ጀምሮ ማስኩ የሚሸፍነው የፊት ክፍልና የቀረው የፊት ክፍል ቀለም ስለተለያየባት ማስክ ይቅርብኝ እስካለችው ድረስ ከውበትና ከጤና መምረጥ የተቸገሩም ቅንጡ ሴቶች አሉ። ከከንፈር ወዳጁ ጋር ምን ቢያደርግ እንደሚሻለው የተጨነቀ አፍቃሪም ሞልቷል። እንደ ወትሮው እንደ ደጉ ጊዜ አብሮ መብላት ቅንጦት ሆኗል ያለኝ ልጅም አለ። ምክንያቱም አብሮ የሚበላው ሰው እጁን ቢታጠብ እንኳ 20 ሰከንድ ላይታጠብ ይችላል። በ10 ሰከንዱ ተለቅልቆ መጥቶ አደጋ ውስጥ እንዲከተኝ አልፈልግም ብሎኛል። መጎራረስ ድሮም አልወድም ነበር። አሁን ላጉርስሽ ሲሉኝ የምመልስላቸው ኮሮናን የተመለከተ መልስ የሚያጠግባቸው ይመስለኛል ያለችኝም አለች። ስልኩም ማስነካት በኮሮና መያዝ የሚመስለው ሰውም አለ። ስልክ አስደውለኝ ብሎኝ ካርድ የለውም አልኩት። አሁን እየሞላህ እያየሁ ሲለኝ በቃ ባትሪ የለኝም ያልኩት ሰው አለ ያለኝ አለ። ወደፊት ድሮ እኮ ሰው ይጨባበጥ ነበር፣ ተሰብስቦም ፊልም ያይ ነበር ብለን ለልጆቻችን ልንነግር ነው ማለት ነው በሚል ወደፊቱ ያሰጋውም አለ።
ትዝብት ነው እቴ ትዝብት ነው፣ ትዝብት ነው እቴ ትዝብት ነው።
የጀርመን ቻንስለር አንጌላ መርክል ከሁለተኛው የዓለም ጦርነት በኋላ ሀገራችንን ያጋጠማት ትልቁ ፈተና ነው፣ ሁሉም ለሚወደው ሲል ከቤት እንዳይወጣ ብለው ሲናገሩ መስማት በእርግጥም ያሰጋል። ከአሜሪካ ሕዝብ ግማሹ በኮሮና ቫይረስ ምክንያት ስራውን ሊያጣ የሚችልበት አደጋ ውስጥ ገብቷል ሲባል አሜሪካ እንዲህ ከሆነ እኛ ድሃዎቹ ጋርስ የሚለው ያስጨንቃል። ይሄ ወረርሽኝ ብዙ እያሳየን ነው። ግርግሩን መጠቀም የፈለገ ስግብግብ ነጋዴ ነጭ ሽንኩርት 7 እጥፍ ድረስ ለመሸጥ አላንገራገረም። 88 ንግድ ቤቶች እስከ ማሸግ እርምጃ ተወሰደባቸው ብሎናል ንግድ ቢሮ። ያልተገባ ዋጋ ጭማሪ አድርገዋል የተባሉ 22 መድኃኒት ቤቶችም ታሸጉ ሲል የአዲስ አበባ ምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን አስታውቋል። አቤት የመድኃኒት ቤቶች ወረፋ ለአልኮልና ማስክ ሽሚያ። ሌላ ሲታይ የሚያስጨንቅ ነገር የገዳም አባቶች ትዕዛዝ ነው፣ ዛሬ ካልተወሰደ አይሰራም የሚል ወሬ ሰማች። ከጎረቤት 800 ብር ፌጦ የገዛች እናት አለች።
ትዝብት ነው እቴ ትዝብት ነው፣ ትዝብት ነው እቴ ትዝብት ነው።
15 ቀን የግል ትምህርት ቤትና ኮሌጆች ብቻ ሳይሆኑ ሰራተኞቻቸውም ያርፋሉ የሚለው የመንግስት ትዕዛዝ ያበሳጨው 15 ቀን ለሰራተኞቹ ያልሰሩበትን መክፈል ያልፈለገ የግል የትምህርት ተቋም አስተዳደር ስራ አትቀሯትም ብሏል። ሌላው ደግሞ ከዓመት ፈቃዳችሁ ይቆረጣል እንጂ እንዲህማ ሊሆን አይችልም ብሏል። እነዚህኞችስ በሀገር የመጣው ወረርሽኝ ነው የሚያሳስባቸው ወይስ ካለ ስራ የሚከፍሉት ደሞዝ? ከነጭ ሽንኩርት ሻጮቹስ በምን ይለዩ ይሆን? ሀገራት የሚገቡም ሆነ የሚወጡ በረራዎችን ሲሰርዙ፣ በአውሮፓ ሰው ከቤቱ አይወጣም ካለበቂ ምክንያት ወጥቶ ከተገኘ ይቀጣል ሲባል፣ በርካታ ሀገራት ድንበራቸውን ዘጉ ሲባል ወዘተ እኛስ ሀገር እንዲህ እንባል ይሆን? ምን ሰርተን ልንከርም ነው ብሎ መጨነቁን ስናይ ዓለማችን አዲስና አስከፊ ምዕራፍ ላይ መሆኗን እንድንረዳ ያደርገናል። በቻይና ስርጭቱ መቀነሱ መልካሙ ዜና ነው። ቫይረሱ በቻይና ውሃን ከተገኘ ጀምሮ ለመጀመሪያ ጊዜ ቻይና በቀን ውስጥ አንድም ተጠቂ እንዳላስመዘገበች ተሰምቷል። ለማንኛውም አሜሪካም፣ ጃፓንም፣ አውስትራሊያም እስራኤልም የክትባቱ ፍንጭ መገኘት ተስፋ እንድንሰንቅ ያደርገናል። ለሁላችንም ጤና ይስጥልን።